አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንጉሥነ አምላክነ ዘምሩ። ንጉሥነ ተወልደ ናሁ፣ ተወልደ ናሁ እምድንግል፣ እምድንግል። ዘምሩ። ተወልደ ናሁ አማኑኤል። ተጠምቀ ናሁ መድኃኔዓለም። ሲወለድ ያየነው። ተወልደ ናሁ አማኑኤል። ተወልደ ናሁ መድኃኔዓለም። እጃችሁ። ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ተወልደ ናሁ አማኑኤል። ተጠምቀ ናሁ መድኃኔዓለም። ተጠምቀ ናሁ መድኃኔዓለም። ምሽት ከምሽቶች ሁሉ ልዩ ናት። ይቺ ቀን ከቀናት ሁሉ የተለየች ልዩ ቀን ናት። ዛሬ መላእክት ምድርን ያበሩበት፣ ሰማያውያን ከምድራውያን ጋር በአንድነት የዘመሩበት፣ ፍቅር የተመሰረተበት፣ አምላካችን ኢየሱስ ክርስቶስ በቤተልሔም ዋሻ በግርግም ከድንግል ማርያም የተወለደበት፣ የመዳናችን ምክንያት የሆነችው እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ የሰገዱ የገበሩበት ከቀናት ሁሉ የተለየች ቀን ናት። ለዚህች ቀን ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ ወደ ሰማይ መሄድ የማንችለውን እኛን የሰማይ አምላክ እግዚአብሔር ወደ ምድር ሊፈልግ የመጣበት ቀን ነው። ከእነሱ ከጎደለ እኔ ምን ቸገረኝ አላለም እግዚአብሔር። ዕፀ በለስን በመጀመሪያ የበላው የሰው ልጅ ነው። ነፃ ፈቃድ ለሰው ልጅ ተሰጥቶታል። እግዚአብሔር የሰው ልጆችን ሙሉ መብት፣ ሙሉ ነፃነት ሰጥቶ ከነ ነፃነታቸው ነው የፈጠራቸው። አዳምና ሔዋን ግን ከእግዚአብሔር እውነት ይልቅ የሰይጣንን ውሸት በመስማታቸው እባብ በለሰለሰ ሰውነት በሚያቆላምጥ ንግግር ከመሃል ገብታ ሞትን ሕይወት፣ ጨለማን ብርሃን፣ ገደልን ሜዳ አስመስላ ከሞት ወደ ሕይወት የሰው ልጆችን አውጥታቸዋለች። ሰይጣን በእባብ ገላ ውስጥ ተሰውሮ የሰው ልጆችን ከሕይወት ወደ ሞት፣ ከብርሃን ወደ ጨለማ አሸጋግሯቸው 5500 ዘመን ቆይተዋል። ነገሩ ምስጢሩ እንዲህ ነው። ቤተ መንግስት ውስጥ ነው ያሉት። ከቤተ መንግስት ባቡሩ ከዋና ከተማ ከመሃል ሀገር 1000 ኪሎ ሜትር ይጓዛል ባቡሩ። በሚጓዝበት ሰዓት ላይ 500 ኪሎ ሜትር ላይ ድልድዩ ተሰበረ። ቤተ መንግስት ውስጥም ወሬው ደረሰና ንጉሱ ፓርላማውን ሰበሰበ። ምን ትላላችሁ? ይሄ ባቡር 1000 ሰዎችን ይዞ ወደ ሞት እየሄደ ነው። 1000 ኪሎ ሜትሩን ሳያጠናቅቅ ልክ 570 ኪሎ ሜትር ላይ ድልድይ ተሰብሯል። ምን እናድርግ አላቸው። አይ፣ አንድ ሰው በአስቸኳይ ይሂድና፣ ሁለት ሰዎች ይሂዱና የቤተ መንግስት አርማና ምልክት ያለበት ልብስ ለብሰው ባቡሩን ቁም ይበሉት። እነርሱን አይቶ አያልፍም ይቆማል ተባለና ሁለት ሰዎች ተላኩ። የባቡሩ ሹፌር ጥሷቸው አለፈ፣ ሊያቆም አልቻለም። አሁንም የሞት ጉዞ ቀጠለ። አሁንም ሌላ ሰው ይላክ ተባለ። ምልክት ሰጠ።
ጥሷቸው አለፈ። ሶስት አራት ጊዜ ተላከ፣ ጥሷቸው አለፈ። አስቸኳይ መልእክት ተላለፈ። የንጉሱ ልጅ ልዑል አልጋ ወራሹ ይሂድና የንጉሱን ልብሰ መንግሥት ለብሶ ሐምራዊና እጅግ ያቆጠቆጠውን ያንን ልዩ የተዋበ በብዙ ኅብር ያጌጠ ልብስ ለብሶ ምልክት ይስጠው። እምቢ ካለ ግን ዘሎ የባቡር ሐዲድ ውስጥ ይግባ። ያን ጊዜ ያለ ምክንያት የንጉሱ ልጅ አልሞተም ብለው ወዲያውኑ ያቆሙታል። ከዛም ሕዝቡ ይተርፋል ተባለ። ይህ ውሳኔ ጸደቀና የልዑሉ ልጅ ሄዶ አቁሙ፣ ወደ ሞት እየሄዳችሁ ነው ቢላቸው ሹፌሩ አልሰማም፣ ጥሎት ሄደ። ዘለለና ተምዘግዝጎ የባቡር ሐዲዱ ውስጥ ገባና ተጨፍልቆ ሞተ የልዑሉ ልጅ። ያለ ምክንያት የንጉሥ ልጅ አልሞተም ተባለና ሹፌሩ ሲያቆም ወርደው ሲጠይቁ ወደ ሞት እየሄዳችሁ ነው፣ 1000 ሰው ወደ ሞት እየሄደ ነው፣ ድልድይ ተሰብሯል አሏቸው። ያ ሁሉ ሰው በአንድ በንጉሱ ልጅ ሞት ዳነ። የሰው ልጅ ሕይወት ለዘላለም በደስታ እንዲኖር ነው። የተፈጠረው ለጽድቅ ነው። የተፈጠረው ለሕይወት ነው። የተፈጠረው የዘላለም ደስታ እንዲያገኝ ነው። እግዚአብሔር ሁላችንም ዛሬ በምንኖርበት የምድር ስቃይ፣ የፖለቲካ ሽኩቻ፣ ረሃብ፣ ጥም፣ በሽታ፣ ስደት፣ ሐዘን ውስጥ እንድናልፍ ፈቃዱ አይደለም። እግዚአብሔር እኛን የፈጠረን ለደስታ ነው። ለሰከንድ፣ ለማይክሮ ሰከንድ የሰው ልጅ ቅር እንዲለው እግዚአብሔር አልፈጠረው። ግን ምን ዋጋ አለው? በሰይጣን ክፉ ተንኮልና ምክር በሰው ልጆችም የጸጋ አምላክነት ተሰጥቶን ሳለ የባህሪ አምላክነት የለንም ብለን መፈንቅለ መንግስት በእግዚአብሔር ላይ ስናደርግ ገና ከጅምሩ የሰው ልጅ ሕይወት በሰይጣን ክፉ ምክር ተበላሸ። ጠላፊው ሰይጣን ከሙሽራው ከእግዚአብሔር ጠለፈንና በሲኦል 5500 ዘመን እኛን ማስጨነቅ ጀመረ። የተለያዩ ነቢያቶች ተነሱ፣ ስብ አጤሱ፣ ደም አፈሰሱ። የዋኖሶች የርግቦችና የጠቦቶችን ደም መስዋዕት አድርገው ሰዉ። ነገር ግን ለሰማይ ለምድር የከበደ ስም ያላቸው አባቶቻችን አዳምን ከነ ልጅ ልጆቹ ነፃ ማውጣት ከሞት ወደ ሕይወት ማሸጋገር አልቻሉም። ስለዚህ መጨረሻ ላይ የእግዚአብሔር ጥበበኛ ውሳኔ የሆነው ዓለምን ከፈጠረበት ድንቅ ጥበቡ ይልቅ ሰው ሆኖ የሰውን ልጅ ያዳነበት ምስጢር ይበልጣል እንዳሉ አባቶቻችን፣ ጥበብ ይበልጣል እንዳሉ አባቶቻችን፣ ከሦስቱ ቅዱስ አንዱ ቅዱስ፣ ከሦስቱ አካል አንዱ አካል እግዚአብሔር ወልድ እንደ ረጅም ፈትል ወደ ምድር ወረደ። በማኅፀነ ድንግል መልአኩ ቅዱስ ገብርኤል ሲያበስራት እሷም ይሁንልኝ ስትል እንደ ዕለት ጽንስ ከሥጋዋ ሥጋ ከነፍሷ ነፍስ ወሰደ፣ ነሳ። ሰው አምላክ አምላክም ሰው ሆነ። 9 ወር ከ5 ቀን በማኅፀነ ድንግል ቆየ። በዛሬው ዕለት በቤተልሔም ዋሻ ከድንግል ማርያም አምላካችን ኢየሱስ ክርስቶስ ተወለደ። ኢየሱስ ክርስቶስ ተወለደ። ለሰው ልጆችም ተስፋቸው ይሄ ቀን ነበረ። ወደ ሞት እየሄድን ነበርና። እንግዲህ አስቡት፣ የተወለደው በረት ውስጥ ነው። በረት በጣም ቆሻሻ ቦታ፣ በጣም የሚከረፋ ቦታ አይደለም። ለቅዱሳኑ ሁሉ ቅዱስ፣ ለኃያላኑ ኃያል፣ ለነገሥታቱ ንጉሥ፣ ለአማልክቱ አምላክ፣ ሰማይን ምድርን ለፈጠረ በሁሉ ለሰለጠነ አምላካችን በሰማይ ውዱድ በመንበረ መንግሥት በጽርሐ አርያም በክብር በግርማ ለሚገለጠው ለእግዚአብሔር ይቅርና በዚህ ዓለም የተሻለ ክብር አላቸው ብለን ለምናስባቸው ሰዎች እንኳን የማይመጥን ቆሻሻ ቦታ ነበረ። በማይመጥነው ቦታ ላይ ተኝቶ ወደሚመጥን ቦታ እኛን መለሰን። እስቲ አስቡት። ሰው ያልነበረበት ቦታ የት ነው? እኛ ያልነበርነው በረት ታጥበንም ማንጠራ ቆሻሻ ማንነት የነበረን ነበርን። ክርስቶስ በረት ተኛ። መቃብርም ወርደን ነበረ። ክርስቶስ መቃብር ወረደ። ሲኦልም ወርደን ነበረ። ክርስቶስ ሲኦል ወረደ። ሰው የቱንም ያህል ወገኖቼ ዝቅ ቢል ይሄንን ያህል ዝቅ ሊል አይችልም። ሰው ያለውን ሲሰጥ ይጨበጨብለታል። የእግዚአብሔር ስጦታ ያለውን መስጠት አይደለም። ያለውንማ ቆየ ከሰጠ፣ ሰማይን ሰጠ፣ ምድርን ሰጠ፣ ያለ ባላ አቆመው፣ ያለ ካስማ ምድርን አጸናት። እስቲ እግዚአብሔርን አስቡት። ስታስቡት በጣም ትገረማላችሁ። ነገሩ እንዲህ ነው። በስጦታ ደረጃ እግዚአብሔር ምድርን ሰራ፣ ሰማይን ዘረጋ። ምንበላውን የምንጠጣውን በዝናብ አብቅሎ በፀሐይ አብስሎ መገበን። ለቀን ፀሐይን ለሌሊት ጨረቃና ከዋክብትን ሰጠ። የምንተነፍሰውን ንጹሕ አየር በየደቂቃው በየሰከንዱ ባለጠጋው እግዚአብሔር ሳይሰስት ሰጠ። ያለውን መስጠትማ ልማዱ ነው። አሁን ግን ዛሬ የገረመን ራሱን ሊሰጥ ወደ ምድር መምጣቱ ነው። የክርስቶስ ፍቅር ይሄንን ውሰዱ ይሄንን እንኳ አይደለም። የክርስቶስ ፍቅር እኔን ብሉ እኔን ጠጡ ነው። ብዙ ደራሲያን ብዙ ሰዓሊያን ፍቅርን ሊስሉት አልቻሉም ነበረ። ብዙ ጠበብት በቋንቋ ሊያብራሩት አልቻሉም ነበረ። የድንግል ማርያም ልጅ ክርስቶስ ግን ሰው ሲሆን በመስቀል ላይም ሲሰቀል ፍቅርን አካላዊ ፍቅሩን የሚዳሰስ የሚጨበጥ የሚታይ ያደረገው ምን ብሎ ብሉኝ ጠጡኝ እኔ ነኝ እንኩ ብሎ። ፍቅር በቋንቋ የሚገለጥ ሳይሆን፣ ፍቅር በቃላት የሚነገር ሳይሆን፣ ፍቅር በተግባር የሚገለጥ ነው። ወገኖቼ ካልተሸነፉ ማሸነፍ የለም። ዝቅ ካላሉ ከፍ ማለት የለም። ክርስቶስ ተሰዶ ነው ጠላትን ያሰደደልን። ተዋርዶ ነው ያከበረን። ተራቅቶ ነው ያለበሰን። የሰው ልጅ የእግዚአብሔር ልጅ እንዲባል የእግዚአብሔር ልጅ የሰው ልጅ ሆነ። ከክብር በታች የተዋረደው አፈር ነህና ወደ አፈር ትመለሳለህ የተባለ ሰው አምላካችን ባህሪውን ከሰው ልጆች ባህሪ ጋር ሲያስማማ፣ ስጋን ሲነሳ፣ ደምን ሲነሳ፣ ሰው አምላክ ሲሆን፣ አምላክም ሰው ሲሆን፣ ያ ስጋ እንደ ድሮ በውርደት አይደለም ያለው የኛ ስጋ ወገኖቼ። ዛሬ እንዴት ይተኛል? ዛሬ እንዴት እንቅልፍ ይመጣል? ከክብር በታች የተዋረደ ስጋ አምላክ ሆኖ ከክብር በላይ በአርያም ሲቀመጥ፣ ከመናብርት ከኃይላት ከስልጣናት በላይ ሲሆን፣ አሁን የሚገርመው እኮ ስግደት አቅራቢው ስጋ አምላክ ሰው ሲሆን፣ ሰውም አምላክ ሲሆን፣ ስግደት አቅራቢው ስጋ በመለኮታዊ ዙፋን ላይ ሆኖ ስግደት ተቀባይ የሆነበት ቀን እኮ። ባህሪያችን በጊዜ በዘመን ይሄን ምስጢር የተረዳ ብቻ ነው ማለት ያለበት። ገብቷችኋል? ግልጽ ነው ምለው። እስቲ ከገባችሁ በደንብ ግለጽ። በጊዜ የሚገርመው እኮ ዛሬ የሚገርመኝ ነገር እኔ የሚገርመኝ በጊዜ በዘመን በባህሪ የማይስማሙ ፍጡርና ፈጣሪ መለኮትና ስጋ በተዋህዶ አንድ ሆነው ሰው መሞቱ አይደለም የሚገርመው። ሰው ሰው መሆኑ አይደለም የሚገርመው። አምላክ ሰው መሆኑ ነው የሚገርመው። አምላክ ሰው ሆኖ በእኛ ቦታ ገብቶ ያንን ወደ ሞት የሚሄደውን የሞት ባቡር ለማስቆም በቀራንዮ አደባባይ ራሱን መስዋዕት አድርጎ እኛን ማትረፉ ነው። ወገኖቼ አዳም ወደ ገነት እንዳይገባ ኪሩቤልና የሚገለባበጥ የነበልባል ሰይፍ ነበር። ያን የነበልባል ሰይፍ አዳም ልግባ ቢል አንገቱን ቀንጥሶ ይጥለዋል። ልግባ ቢል ቀንጥሶ ይጥለዋል። በጣም ከባድ ነበር። ክርስቶስ ግን ምን አደረገ? ሰው ሆኖ፣ አምላክ ሰው ሆኖ በእኛ ቦታ ገብቶ ያን የሚሽከረከር ሰይፍ አስቆመልን። እሱ ተቀንጥሶ፣ እሱ ሲቀነጠስ ለምን በሉ፣ ሰው አምላክ ካልሆነ ማዳን አይችልም። አምላክ ደግሞ ሰው ካልሆነ መሞት አይችልም። ሞት ለባህሪው አይስማማምና። ይሄ ምስጢር ዛሬ በቤተልሔም አውራጃ በኤፍራታ ምድር ይሄ ምስጢር ዛሬ ተፈጸመ። እስቲ አንድ ጊዜ ብቻ ክርስቶስን አስቡት፣ መሲሁን
አስቡት። እንደው ይብቃኝ የመጣበት መንገድ ወታደር አስከትሎ አፈሙዝ ይዞ አይደለም። ክርስቶስ የመጣበት መንገድ ፍቅርን ይዞ መሲሁ ቤተ መንግስት ሲባል በበረተኛ፣ መኳንንቶችና ሹማምንቶች ይከቡታል ሲባል እረኞች ከበቡት። ወርቀ ዘቦና ግምጃ ይነጠፍለታል ሲባል በጨርቅ ተጠቀለለ። እልልታውን የከተማ የቤተ መንግስት ሴት ወይዘሮች ያቀልጡታል ሲባል እንስሳት እስትንፋሳቸውን ገበሩት። እስቲ ያስቡት ይሄን ነገር። ራሱን ባዶ አድርጎ ሀገርን ዓለምን መኖሪያ ፈቃድ አጥቶ የፖለቲከኝነት ግብፅ ድረስ ሄዶ ለመጠየቅ በእኔ ቦታ ይነግሳል ብሎ እኮ ስጋት እኮ ነው ያን ሁሉ ሕፃናት ያሳረደው። ሀገር ያለው ሀገር ጥሎ ተሰደደ። ካልተሸነፉ ማሸነፍ የለማ። ይሄን ሲያስተምር ነው። ዝቅ ካላሉ ከፍ ማለት የለም። እኔ እያሉ ህይወት የለም። ሰው ዓለማዊ ሲሆን፣ ሰይጣናዊ ሲሆን፣ ሰው ማህበራዊና ፖለቲከኛ ሲሆን እኛ እኛ ይላል አለ። ሰው እግዚአብሔር መንፈሳዊ ሲሆን እግዚአብሔር እግዚአብሔር ይላል። ፓርቲ ድርጅት አይልም፣ እግዚአብሔር እግዚአብሔር ይላል። ያለው ነገር እግዚአብሔር ነው። ጥሩ ጥሩውን ነገር እግዚአብሔር ጋር ያስቀምጣል። ክርስቶስ ተሰደደ። ሁሉ አገር ያለው ክርስቶስ እስቲ ያስቡ። ሆሳዕና ሲያደርግ የተቀመጠበት አህያ የተቀበረበት መቃብር እንኳን የሰው ራሱን ባዶ አድርጎ እኛን ለማትረፍ ወደ ምድር መጣ። የአንዳንድ ወዳጆቻችን ውለታ እንቅልፍ ነስቶናል ብዙ ቀን። እሷ እንዲያርጋልኝ እሱ እንዲያርጋልኝ ብለን ምን ሆን የእግዚአብሔር ውለታ፣ እግዚአብሔር ውለታ ከውለታ በላይ ነው ብንል አንከፍልም። የምናገረውን አሁን አይቻልም። ነፃ የሆነ ስጦታ፣ ነፃ የሆነ ምስክርነት ግን በዋጋ የማይገዛ የማይተመን ነው። ስለዚህ በዚች ዓለም ላይ እንግዳ ነገር ዛሬ ሆነ። አምላክ ሰው አምላክ ሆኖ ተወለደ። አማኑኤል እግዚአብሔር ከኛ ጋር ሆነ። የመዳናችን መስመር ተዘረጋልን። እርሱ አምላክ ባይሆን ይሄንን የፍቅር ጉዞና ዘመቻ ወደዚህ ዓለም ባያደርግ ኖሮ እኛም ባለንበት የሰይጣን መጫወቻ ሆነን በቀረን ነበር። ስለዚህ ክርስቶስ ሰው ሆኖ የሰው ልጆችን ከሞት ከባርነት ለዘመናት ነፃ በኋላ ልጅ ነን እንጂ ባሪያ አይደለንም። አሁን ያለነው ቤተልሔም ነው። አንድ እናት ነጥብ ዓመት ልጅ ያቺ ትንሽ ብላቴና ሙሽራዋ ድንግል ማርያም እንዴት የእሷስ ውለታ ይረሳል? ጌታ የእሷን ስጋ የእሷን ደም ነው ነስቶ የተወለደው። ዛሬ አምላክ ስጋን ባይነሳ፣ አምላክ ደምን ባይነሳ፣ ሰውም ደግሞ የመለኮትን ባህሪ የራሱ ባህሪ፣ የመለኮትን አካል የራሱ አካል ባያደርግ እኛም አማኑኤል ብለን ዛሬ መጥራት ባልቻልን ነበር። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ፣ መለኮታዊ አካልና ስጋዊ አካል፣ መለኮታዊ ባህሪና ስጋዊ ባህሪ አንድ የሆኑበት ልጅ ያቺ ትንሽ ብላቴና እመቤታችን ድንግል ማርያም አባ ሕርያቆስ በቅዳሴው ላይ አንቺ አለ ታናሽ ብላቴና ንጉሥ በማኅፀንሽ መጋረጃ ወዴት ተዘረጋ? በማኅፀንሽ በቀኝሽ ነው በግራሽ ነው? ኧረ ወዴት ነው አለ። ከአይምሮ በላይ ሆነበትና ከዛም እንዲህ አለ፣ ሰባቱ መብራቶችስ ወዴት ተሰናዱ? እንደው እንዴት ነበረ በማኅፀንሽ ንጉሡ ሲቆይ ዛሬ የተወለደው የቤተልሔም ሕፃን እንዴት ነበረ? ኢሳይያስ 6 ላይ ሱራፌል በእግዚአብሔር ፊት እሳታውያኑ በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ይሸፍናሉ፣ በአራት በሁለቱ ይበራሉ። አራቱ ክንፍ እሳተ መለኮትን ይከላከላል። ፈርተውት እሳታውያን የሆኑ መላእክት እመቤታችን ግን በማኅፀኗ 9 ወር ከ5 ቀን ተሸከመችው። ንጉሥ ሲመጣ ብቻ አልመጣም። ያለ ወንድ ዘር ጸንሳለች። ጽንስ ተቀምጧል። ሽሉ ይገላበጣል። እሷ ነገር በማኅፀኗ ውስጥ እየሆነ ነው። ከዛ አልመጣም። ኃይላት መጥተዋል። አመስጋኞች 24ቱ ካህናተ ሰማይ ስንት ሰዓት እንደመጡ፣ ሚካኤል ኡራኤል ስንት ሰዓት እንደመጣ፣ ገብርኤል ስንት ሰዓት እንደቀረበ፣ ምን አይነት መመሪያ ለዓለም እንዳስተላለፈ፣ ምን እንደተደረገ፣ እንዴት እንደሰገዱለት፣ እንዴት እልል እንዳሉ፣ እንዴት እንዳጨበጨቡ፣ ምን አይነት ስርዓት እንደተፈጸመ በሆዷ ከተማ ውስጥ የምታውቀው እመቤታችን ብቻ ነች። እኛ የማናቀው ድንግል ማርያም፣ ስሙኝ፣ ቆይ፣ እኛ የማናቀው ድንግል ማርያም ብቻ የምታውቀው ውስጥ የሆነ ብዙ ተአምር ብዙ ምስጢር ነበረ። ከዛ በኋላ ነው ልዑል ሁሉ ጊዜ በኋላ በመገረም በመልአኩ ብስራት የተገረመች ነቀች። እንግዳ ነገር በማህፀኗ የሆነ በዛሬው ዕለት ደግሞ አዲስ ነገር አዲስ እንግዳ ነገር አየች። ልዑሉን ስትወልደው እመቤታችን የሰማይ መላእክት በድንገት ምድርን አበሯት። እረኞች ከመላእክት ጋር ዘመሩ። ሰብአ ሰገል ወርቅ፣ ዕጣን፣ ከርቤ አምጥተው ገበሩለት። እንስሳቱ ዘመሩ። ሳር ቅጠሉ ሰርዶ ተአምር ተደረገ። በቤተልሔም ዋሻ ብርሃኑ አጣት ቤተልሔምን። ተአምር ታየ። ምድራውያን ከሰማያውያን ጋር ዘመሩ። አዲስ ነገር ለዓለማችን መሰረት ተጥሏልና፣ ስለዚህ እመቤታችን ይሄንን ውለታ ይሄንን ድንቅ ነገር በማመን ይሁንልኝ በሚለው የእምነት ቃሏ አካላዊ ቃል እግዚአብሔር ወልድን በማህፀኗ ጸንሳ ወልዳ ይህን ስጦታ ዛሬ ለዓለም ሰጥታለች። ክብር ለእመቤታችን። የዓመት ሰው ይበለን። የዓመት ሰው ይበለን። ክብር ለቅዱሳን አምላክ ለኢየሱስ ክርስቶስ ይሁን። ክብር ለድንግል ማርያም ይሁን። ክብር ቤተልሔም ላበሯት ለመላእክት ይሁን። ክብር እመቤታችን ላገለገሏት ለነ ዮሴፍ ለነ ሰሎሜ ይሁን። ጨረስን። ስንማማር ብናነጋው ደስ ይል ነበር፣ ግን ይበቃናል። ሌሊቱም እንቅልፉም ቀየር ብሏል፣ ግን ከሚጠበቀው በላይ ነው። አንድ መልእክት ግን አለኝ። ያው አብረን እስካሁን ቆይተናል። መርሃ ግብራችን ዛሬ ተጠናቋል። ምን ነው የሚያጨበጭባል? መርሃ ግብራችን የመጨረሻው በዚህ ሳምንት ወደ ዊኒፔግ ነው፣ እዛ ነው መሄደው። ከዛ መለስና የመጨረሻ ማመለክ ነው። የእግዚአብሔር ልጅ ብለን እግዚአብሔር ነው። በስጋ ማርያም ሰው ሆኖ ብናይ የእግዚአብሔር ልጅ እንጂ አይደለም ነቢይ እያልን እንኳንም አመለክነውን እንዘምራለን። ሁላችንም ድምፃችን አውጥተን ምን አትዘምሩም? ሰንበት ተማሪዎች ናችሁ። እንቀይረው።
ህዝብ አላጠናውም፣ እንቀይረው። አቤት ቦከር።
መድኃኒት የዓለም መድኃኒት የዓለም መድኃኒት ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል እያሉ፣ ይወርዳል እያሉ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት እሰይ ተወለደ። መጡ ሊሰግዱ በሙሉ፣ ሊሰግዱ በሙሉ፣ ሊሰግዱ በሙሉ የእስራኤል ንጉሥ ወዴት ነው እያሉ፣ ወዴት ነው እያሉ፣ ወዴት ነው እያሉ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት። ሰብአ ሰገል መጡ ይዘው እጅ መንሻ፣ ይዘው እጅ መንሻ፣ ይዘው እጅ መንሻ ወርቅ ዕጣን ከርቤ ለማርያም እጅ መንሻ፣ ለማርያም እጅ መንሻ፣ ለማርያም እጅ መንሻ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ሕፃናትን ከልደቱ ቤት፣ ከልደቱ ቤት፣ ከልደቱ ቤት ውሃ ሆኗልና ማርና ወተት፣ ማርና ወተት፣ ማርና ወተት እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ወለደችው በመላእክት አዋጅ በፍጹም ድንግልና ተወለደ ጌታ ዓለምን የሚያድን ሰዎች አለኝታ። ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል ይሄ ተዋህዶ አየነው አምላክን በሰው ተወልዶ። ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ። ፍጹም ድንግልና ክብር የተሞላች እንደምን አምላክን በማኅፀን ያዘች። ዓለምን በቃሉ የፈጠረ ጌታ ወለደች ወልድ ሔዋን ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ። ተመረጠች ተወለደ ጌታ ተወለደ፣ ተወለደ አምላክ ተወለደ፣ ተወለደ
ተወለደ፣ ተወለደ፣ ዘምሩ። አምላክ ተወለደ። ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንሴብሕ ጸጋኪ አምላክነ ዘወለድኪ።
ንጉሥነ አምላክነ ዘምሩ።
ዘወለድኪ።
ንጉሥነ ተወልደ ናሁ
ዘወለድኪ።
ድገሙት፣ አሁንም ድገሙት። እግዚአብሔር አምላካችን ለዚህ ዕለት ስላደረሰን የተመሰገነ ይሁን፣ የተመሰገነ ይሁን። ሁላችንንም በዓላችን የሰላም ያድርግልን። ወደ አባቶች ጸሎትና መልእክት።
እንግዲህ በዚህ ሰው መጠን ጉባኤ ስናደርግ ነው የከረምነው። በመምህር ምህረተአብ መምጣት አማካኝነት ከማስተማር አልፎም ብዙ ጊዜ ስጦታ ስንሰጥ እየመረቁ ነው የከረሙት እና አሁን ደግሞ እኛ ብንመርቃቸው እንዴት ነው? ሁላችን እግዚአብሔር ይስጥልን። እግዚአብሔር ይስጥልን። እንግዲህ ከመሄዳቸው ቀደም ብለን ጉባኤ አሁን ዊኒፔግ ሄደው ሲመለሱ አንድ የጋራ መርሃ ግብር ይኖረናል። በእውነት እግዚአብሔር ብዙ ድንቅ ስራ ነው የሰራው። ብዙ ሰዎች ለንስሐ በቅተዋል። ብዙ ሰዎች ታርቀዋል። ብዙ ሰዎች ከሌላ እምነት ወደ ኦርቶዶክስ ተዋሕዶ እምነት የተመለሱ ብዙ ናቸው። ከተጠበቀው በላይ በጣም ውጤታማ ጉባኤ ነበረ እና እንደምታውቁት ብዙ ጊዜ የቤተ ክርስቲያናችን ብዙ ጊዜ ለመስጠት እጃችን አልተፈታም ነበረ እና በትምህርት ሁላችን ስንረሰርስ ምን ማድረግ ጀመርን? መስጠት ጀመርን ለእግዚአብሔር ቤት። ገንዘብ የሚሰጥ አለ። በጣም ደግሞ ከመምህር ምህረተአብ ትምህርት በላይ እዚህ ስራ ሲሰራ ካያችሁ ጊዜያቸውን፣ ጉልበታቸውን በእውነት እንወድቃለን ብለው እንኳ ሳይሰቀቁ በእምነት ብዙ የሚደክሙ ሰዎች አሉ። ስማቸውን ጠርተን አንዘልቀውም እና እነሱንም እንግዲህ በልደት እስኪ እግዚአብሔር ይስጥልን በሏቸው። እግዚአብሔር ይስጥልን። እንግዲህ በችኮላ ነው መልእክት የምናስተላልፈው። ትምህርት መሰጠት ከተጀመረ ጀምሮ የቤተ ክርስቲያኗ ሳምንታዊ ገቢም በጣም በብዙ እጥፍ አድገዋል እና የባለፈው ሳምንት የሙዳየ ምጽዋት ገቢ 443 ብር ብቻ የጎደለው ነው፣ ለ50,000 ማለት ነው። የአንድ ሳምንት ገቢ 49,557 ብር ገቢ ሆነዋል። ማህበረ በኩረ መድኃኔዓለም ደግሞ ትልቅ ማህበር ነው። በቤተ ክርስቲያናችን የሚያገለግሉ ወንድሞችና እህቶች እዚህ በጉባኤ መሀል ሳምቡሳ፣ ቺፕስ እንደዚህ እያዘጋጁ ሽጠው 6,210 ብር ገቢ አድርገዋል። እግዚአብሔር ማህበሩን ያስፋልን። ሌሎችም ማህበራት አሉ። ማህበረ ባለወልድ ብዙ ጊዜ ይህንን አገልግሎት ሰጥተዋል። ማህበረ ኪዳነ ምሕረት ተሳትፏል። እነሱም በጊዜው ሲያሳውቁን እንገልጽላችኋለን። እንግዲህ ቤቱ በደንብ እየተሰራ ነው። እግዚአብሔር ድንቅ እያደረገ ነው። ብዙ ወጪ የሚጠይቁ ስራዎች እግዚአብሔር በተአምር እጅግ ባነሰ ወጪ እንዲሰራ እያደረገ ነው እግዚአብሔር። ይህ ሁሉ የእግዚአብሔር መንፈስ በዚህ ቤት ውስጥ በዚህ ስራ ውስጥ ሁልጊዜ እንዳለ የምንረዳበት ነው። እግዚአብሔር ስለረዳን፣ እግዚአብሔር ለዚህ ታላቅ ክብር ስላበቃን ስሙ የተመሰገነ ይሁን። አንዳንድ መልእክቶችም ላስታውሳችሁ እግረ መንገድ የሚቀጥለው ሐሙስ ሳምንት ገሃድ ነው፣ የጥምቀት ገሃድ እና ይጾማል። አርብ ስለማይጾም ማለት ነው። ልዋጭ ሐሙስ እንጾማለን። አርብ ደግሞ የጥምቀት በዓል ስለሆነ አርብ የአሁኑ የሚመጣው ሐሙስ ሳምንት ማለት ነው። ይኸው ምንድን ነው? በጥር 10 በእኛ ሀገር አቆጣጠር ሐሙስ ዕለት ነው የሚሆነው። የጥምቀት ገሃድ ነው። ሁላችሁ ታስታውሱ። የሚቀጥለው እሑድ ደግሞ እዚህ አይደለም የምንቀድሰው። የቀድሞ ቤተክርስቲያናችን ኤድመንተን ትሬል ላይ ያለው እዛ ነው። እዚህ መጥታችሁ ሰዎች እንዳትቸገሩ ለማስታወስ ፈልገን ነው። ምክንያቱም አሁን ብዙ ስራ እየተሰራ ስለሚኖር ጉባኤውን አብሮ ለማስኬድ በሚል ስራው ላይ የሚሳተፉ ወንድሞችና እህቶች ላይ ብዙ የጊዜ መጓተት ተፈጥሯል። ይኸውም ደግሞ ለበጎ ነው። የበለጠ አብሮ እኛም እየታነጽን ነው፣ ህንፃውም እየታነጸ ነው እና እግዚአብሔር ይህን ስላደረገ ስሙ የተመሰገነ ይሁን። ስራ አለ ሲባል፣ መልእክት ሲተላለፍ ሁልጊዜ በትኩረት ሁላችንም ቶሎ መጥተን የምናግዝ፣ እህቶች ደግሞ ተሳትፏችሁ በእህታችን ብርቱካን አማካኝነት የሚሰሩትን ሰዎች ምሳ በማዘጋጀት እንደዚህ እንድትተባበሩ በልዑል እግዚአብሔር ስም ለማስታወስ እንፈልጋለን። መልካም የልደት በዓል ለሁላችን ይሆንልን።